ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ተመልካቾቼ፣ በያላችሁበት ቦታ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ እንዲሁም ሙስሊም እህት ወንድሞቼ ሰላም ብያለሁ። የሌላ እምነት ተከታይም ካላችሁ ሰላማችሁ በክርስቶስ ይብዛልኝ እያልኩኝ እንዲሁም ኤርትራውያን በሙሉ ሰላም ብያለሁ። እንግዲህ ዛሬ በጣም የሚያስደንቅና በጣም እኔ እንጃ ምን እንደምላችሁ አላውቅም። በጣም ልትማሩበት የሚገባ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ቪዲዮን እስከ መጨረሻው በማየት ሀሳብ አስተያየታችሁን በ comment በመግለጽ የተሰማችሁን ነገር በ comment አሳውቁኝ እላችኋለሁኝ። መልካም ጊዜ ተመኘሁላችሁ። ቪዲዮውን ሳትሰለቹ እስከ መጨረሻው እንድታዳምጡ በአክብሮት እጋብዛችኋለሁ። እንግዲህ አሁን ቀጣይ ጉዟችን የሚሆነው ወደ ቀጣይ ቪዲዮአችን ነው። መልካም ጉዞ። ሰላም ውድና የተከበራችሁ የ YouTube channel ተመልካቾቼ፣ በያላችሁበት ቦታ ሰላማችሁ ብዝት ትርፍ ይበልልኝ በክርስቶስ። እንዲሁም ሙስሊም እህት ወንድሞቼ ሰላም ብያለሁ። ኤርትራውያንም በሙሉ ሰላማችሁ በክርስቶስ ይብዛልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። በሃይማኖት በዘር ከምንባላ እግዚአብሔር አምላክ ነፃ አድርጎን አንድ አድርጎን የምንፋቀርባት እምዬ ኢትዮጵያ፣ የድሮዋን የብሔር ብሔረሰብ የምናከብርባት እምዬ ኢትዮጵያን እግዚአብሔር አምላክ ይባርክልን። እንግዲህ በእስር ላይም ሆነ በሕመም ለሚሰቃዩ ወገኖቻችን እግዚአብሔር አምላክ ይድረስላቸው። ለሞቱት ወገኖቻችንም እግዚአብሔር ነፍሳቸውን በአጸደ ገነት ያሳርፈው እያልኩኝ እንግዲህ ዛሬ ከባድ እና በጣም ልትማሩበት የሚገባ ያዘጋጀውላችሁ ቪዲዮ አለ። ያንን ቪዲዮ እስከ መጨረሻው አይታችሁ ከጠቀማችሁ ሀሳብ አስተያየታችሁን በ comment በማስቀመጥ እንግዲህ ያስተላለፍኩት መልእክት መጪው ረመዳን ነው። እንግዲህ ረመዳን ሙስሊም እህት ወንድሞቻችንም እንደኛ በሰላም እንዲጾሙ ጾማቸውን እንዲጀምሩ መልካም ምኞቴ ነው እና እህቶቼ እንደኔ አረብ ሀገር የምትሰሩ ጥንቃቄ ልታደርጉ የሚገባው እንግዲህ አሁን መጪው ረመዳን ስለሆነ ስራ ይበዛብናል። ስለዚህ ስልካችሁን ረመዳን እስከሚያልቅ ድረስ ስልካችሁን እንግዲህ የምትሰሩበት ቦታ ይዛችሁ ባትመጡ መልካም ነው የምለው። ምክንያቱም የፈላ ዘይት አለ እዚህ ጋር ብዙ ነገር ይሰራል እና በአካላችን ላይ ጉዳት እንዳይደርስ ጥንቃቄ እንድናደርግ እራሳችሁን ጠብቁ ብዬ መልእክቴን አስተላልፋለሁ ከወዲሁ። እንግዲህ ዩቱቤን እስከ መጨረሻው ቪዲዮን ተመልክታችሁ ከጠቀማችሁ ሀሳብ አስተያየታችሁን በ comment አስቀምጡልኝ። እንግዲህ ወደ ቀጣይ ቪዲዮ ይዣችሁ እሄዳለሁ ማለት ነው። መልካም ጊዜ። ሰላም ውድና የተከበራችሁ የ YouTube channel ተመልካቾቼ፣ በያላችሁበት ቦታ ሰላማችሁን ክርስቶስ ያብዛልኝ እያልኩኝ እንዲሁም ሙስሊም እህት ወንድሞቼ ሰላም ብያለሁ። ኤርትራውያንም በአጠቃላይ እኔ YouTube channel ላይ ለምትከታተሉ በሙሉ ሰላም ብያለሁ። ሰላማችሁ በክርስቶስ ይብዛልኝ። እንዲሁም ሀሳብ አስተያየታችሁን በ comment ለምታበረታቱኝ እህቶቼ ወንድሞቼ ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም ያደርግልን። በእስር የሚሰቃዩ ወገኖቻችንንም በሰላም ለቅድስት ሀገራቸው ያብቃቸው። እኛንም በሰላም ለሀገራችን ያብቃን። እግዚአብሔር አምላክ የልባችንን መሻት ሞልቶልን በሰላም ለቅድስት ሀገራችን ያብቃን። የሞቱት ወገኖቻችንን ነፍሳቸውን በአጸደ ገነት ያሳርፈው። ታመው በአልጋ ላይ ለሚሰቃዩ በእስር ላይ እነሱን ሁሉ እግዚአብሔር እንዲጎበኝልኝ የእሱ ፍቃድ ይሆንልኝ። እና እስቲ እባካችሁን እህቶቼ በአረብ ሀገር የምትሰሩ እንደኔ ማለት ነው፣ መጪው ረመዳን ነው። እህቶቼ ወንድሞቼ ረመዳንንም በሰላም እንድትጾሙ እንደኛ እንድትጾሙ ፈጣሪ ይፍቀድላችሁ እያልኩኝ እንግዲህ እባካችሁን እህቶቼ አሁን በረመዳን ወቅት ብዙም ጊዜ የፈላ ዘይት ውሃ ተደፋባቸው የተባሉ ሚዲያ ላይ post የሚደረጉ ብዙ እህቶቻችን ነበሩ የዛሬ ዓመትም እና ጥንቃቄ እንድታደርጉ። የዘንድሮ ደግሞ ትንሽ ለየት ያለ ነው። ምክንያቱም YouTube ተጠቃሚዎች በዝተናል። ትኩረት ያደረግነው YouTube ላይ ስለሆነ ስራችን ስለተወን እባካችሁን ይሄ ረመዳን እስከሚያልቅ ድረስ ስልካችሁን የተወሰነ ቦታ አስቀምጣችሁ ስራችሁን ከጨረሳችሁ በኋላ ፍጡር ከጨረሱ በኋላ ጊዜ ስታገኙ ስልካችሁን ብትይዙ መልካም ነው ብዬ ነው የማስበው፣ የእህትነት ምክሬን ማለት ነው። ምክንያቱም በኋላ ችግር ከደረሰ በኋላ ጉዳት ከደረሰባችሁ በኋላ ማልቀሱ ሚዲያ ላይ መፖሰቱ ትርጉም የለውም። አሁን ነው ጥንቃቄ የምናደርገው። አሁን ጥንቃቄ ልናደርግ ይገባል እህቶቼ እና እባካችሁን ዘይትም ሆነ የፈላ የአረቦች ድስት አለና እሱንም ጥንቃቄ አድርጉ ባካችሁን። እግዚአብሔር ይጠብቀንና ተጠንቀቁ። ትኩረት አድርጉ፣ ስራችሁ ላይ ትኩረት አድርጉ። ስልካችሁን እንዳትይዙ ይሄ ረመዳን እስከሚወጣ ድረስ። ምክንያቱም ስራ ከጨረሳችሁ በኋላ ችግር የለውም። እዚህ ጋር ዘይት እንትን እያላችሁ እዚህ ጋር ስልክ ስትይዙ ያለውን ነገር ሁሉ ረስታችሁ ያ ዘይት እላችሁ ላይ ፈሶ አካላችሁ ሊጎል ይችላል እና እህቶቼ ጥንቃቄ አድርጉ። ሁላችንም እግዚአብሔር ያግዘን። እንግዲህ አብራችሁኝ እስካሁን ስለቆያችሁ እጅግ በጣም አመሰግናለሁ። አብሬያችሁ ቆየሁት እኔ ህይወት ዩቱብ እባላለሁ። እንግዲህ ዩቱቤ ከጠቀማችሁ፣ ሀሳቤ ከጠቀማችሁ በ comment አሳውቁኝ እህቶቼ። ሀገራችንን በድጋሚ ሰላም ያደርግልን። በስር የሚሰቃዩትንም በሰላም ለሀገራቸው ያብቃቸው። የታመሙትንም ወገኖቻችንን እግዚአብሔር ይፈወሳቸው እያልኩኝ በዚህ እንግዲህ እስካሁን አብራችሁኝ ለቆያችሁ በሙሉ ምስጋናዬ ከልብ ነው። እግዚአብሔር አምላክ ያክብራችሁ፣ ክብር በሉልኝ። እንግዲህ ሀሳብ አስተያየታችሁን በ comment እየገለጻችሁ የተሰማችሁን ነገር ያው በ comment አሳውቁኝ፣ ከጠቀማችሁ ዩቱቤ ማለት ነው። ባላችሁበት ቦታ የክርስቶስ ጥበቃ አይለያችሁ እያልኩኝ በዚሁ እሰናበታችኋለሁ። መልካም ጊዜ፣ መልካም ቀን ከእናንተ ጋር